እባካችሁ ይበቃችኋል። ቃሉ መጽሐፍ ቅዱሱ ይበቃችኋል። Preach the gospel, teach the word of God። ያ በቂ ነው፣ ከበቂ በላይ ነው። እዛኛው ጋር እንደዚህ ሆኖ ታቦቱ እንደዚህ ብሎ እንዲያኛው እንደዚህ ብሎ አትበሉ። እዛ ጋር የራሳችሁን ትምህርት አስተምሩ። አንዳንድ ባለስልጣን እኮ ሰምተሽ እንዲህ ግን ኢትዮጵያ ውስጥ መኖር አለብኝ እንዲህ ብለሽ እኮ እንድታስብ የሚያደርግሽ ባለስልጣን አለ። የሚናገረው ባይተዋርነት እንዲሰማሽ፣ እንዲህ አገሩ የሁላችንም አይደለም እንዲህ እውነት ወንጌልን ስበክ ይልና አስፈላጊ ሆኖ ከተገኘ ቃላትን ተጠቀም ይላል። ከብሔርም የበለጠ በሃይማኖት ስትመጭባቸው ሲቆጡ፣ ሲበሳጩ፣ ሃይማኖቴ ተሰደበ ብለው ካሰቡ ሄደው ምንም ነገር ከማድረግ አይመለሱም። አሁን እዚህ ጋር እኔ ለሶስት አይነት ሰዎች emphasize ማድረግ ፈልጋለሁ ይህንን ንግግርን በተመለከተ። አንደኛው ፖለቲከኞች፣ የመንግስት ኃላፊዎች የሚናገሩት ነገር በጣም አቅም ያለው፣ ብዙ ህዝብ የሚሰማው፣ ቃላቶቻቸው ኃይል አላቸው፣ consequence ደግሞ አላቸው፣ ውጤት አላቸው። እና አሁን የመንግስት ኃላፊዎች ሲሆኑ፣ የመንግስት ባለስልጣናት ሲሆኑ አንድ ጊዜ አይደለም ሶስት ጊዜ ማሰብ አለባቸው ብዬ አምናለሁ። ምንድን ነው የሚያስቡት? አንደኛ የምናገረው ነገር ልክ ነው ወይ? ትክክል ነው የምናገረው ነገር? እውነተኛ ነገር ነው የምናገረው? አንድ ይህም ማሰብ አለባቸው። ሁለተኛ የምናገረው ነገር የህዝቡን ስነ ልቦና ይጎዳል ወይ? በህዝቡ መካከል ምን አይነት ነገር ነው የሚፈጠረው? አንዳንድ ባለስልጣን እኮ ሰምተሽ እንዲህ ግን ኢትዮጵያ ውስጥ መኖር አለብኝ እንዲህ ብለሽ እኮ እንድታስብ የሚያደርግሽ ባለስልጣን አለ። የሚናገረው ባይተዋርነት እንዲሰማሽ፣ እንዲህ አገሩ የሁላችንም አይደለም እንዲህ እውነት ብለሽ እንድታስብ የሚያደርጉሽ ባለስልጣኖች አሉ። ለህዝቡ ስነ ልቦና አያስቡም። ህዝቡ ጋር መጥቶም እንደሚሰማው አያስቡም። እና even እኛ ግን እዚህ ሀገር መኖር አለብኝ እንዴ፣ ምንድን ነው የሚያወራው፣ የእኛስ ሀገር አይደለም እንዴ እንድታስቢ የሚያደርጉሽ አሉ። ስለዚህ የምናገረው ነገር ልክ ነው ወይ? ሁለተኛ ስነ ልቦና የህዝቡን ስነ ልቦና ይጎዳል ወይ ብሎ ማሰብ። ሶስተኛ አንዳንዱ ነገር እውነት እንኳን ቢሆን ልናገረው ይገባል ወይ ብሎ መጠየቅ አለባቸው። እውነት እንኳን ሆኖ እውነት ነው እውነት ነው የተናገርኩት፣ እውነት ሁሉን እውነት አትናገርም እኮ፣ ሁሉን እውነት አይነገርም። ማትናገሪያቸው አሉ። እውነት ነው፣ አዎ ልክ ነህ፣ ግን መናገር ማያስፈልግህ ነገር ነው። ስለዚህ ባለስልጣኖች mic ጋር ሲመጡ፣ ወደ ሚዲያም ሲመጡ፣ መድረክ ላይም ሲቆሙ የሚናገሩትን ነገር መዝነው ሶስት ጊዜ አስበው ልክ ነው ወይ የምናገረው፣ ሄዶ ህዝቡ ምን አይነት ስነ ልቦና ተጽዕኖ ያሳድራል ብለው፣ ከዛ እውነት ቢሆን እንኳን የሚናገሩት ነገር መነገር አለበት ወይ፣ አንዳንድ ነገሮች ባይነገሩ ቢተው ይሻላል የሚል አባባል ሁሉ አለ። Unsaid ቢሆኑ ይሻላል የሚባል አለ። ይህም በደንብ አስበው ከተሰጣቸው ኃላፊነት የተነሳ በደንብ አስበው አሰላስለው መናገር አለባቸው። ይሄ አንዱ ነው፣ ለነሱ ነው። ሁለተኛ አሁን ለሚዲያ ቅርብ የሆኑ ጋዜጠኞች፣ አክቲቪስቶች እነሱም የሚናገሩትን ነገር በጣም selective ቢሆኑ ጥሩ ነው። ለምሳሌ ህዝብ ከህዝብ ጋር የሚያጋጭ ከሆነ፣ ረብሻ የሚያስነሳ ከሆነ፣ አሁን አንዳንድ ጋዜጠኞች አሉ ተቃዋሚ ሆነው እንዲህ እንዲህ አይነት ቪዲዮዎች ደርሰውናል ግን አናሳይም የሚሉ አሉ። I thank them፣ በጣም appreciate አደርጋቸዋለሁ። ምክንያቱም ዝም ብሎ responsible ሆኖ መልቀቅ ይቻላል። የደረሱን ነገሮች አሉ፣ የሰማናቸው ነገሮች አሉ፣ ግን ለጊዜው እነሱን አንናገርም የሚሉ ጋዜጠኞች አይቻለሁ። Against government ናቸው፣ ግን ይጠነቀቃሉ። ይሄ ጥሩ ነው። ግን የመጣውን ሁሉ ፎቶዎች ደርሰውኛል፣ ግን ባናሳያቸው ይሻላል ይላሉ። ለምንድን ነው? ሌላ ሌላ ሞት የሚያስከትል ከሆነ፣ ሌላ እልቂት የሚያስከትል ከሆነ ያ ያገኙት ነገር እንዳይለቁት ይሆናሉ። እነዚህ ልክ እንደዚህ ነው መሆን ያለበት። ጋዜጠኞች ቢሆኑ አክቲቪስቶች ቢሆኑ ነፃነቱ እያላቸው ግን የሚናገሩትን ነገር ምን consequence አለው፣ ሞት ሊጨምር ይችላል፣ ግድያን ሊጨምር ይችላል ብለው አስበው መናገር አለባቸው። ይሄ ከዛ አንቺም appreciate ታደርጊያቸዋለሽ። በሀሳብ እንኳን ባትስማሚ ግን ታደንቂያቸዋለሽ። ትክክልም ነው።
ሶስተኛ እኔ ትኩረት የማደርግበት የሃይማኖት መሪዎች፣ የሃይማኖት አስተማሪዎች፣ እነሱ ደግሞ ከነዚህ ከሁለቱም የበለጠ የበለጠ ኃላፊነት አለባቸው። በጣም መጠንቀቅ አለባቸው። በጣም ፍቅር፣ ምክንያቱም ከባድ ከባድ ነገር ሊመጣ ይችላል። በንግግሮች ከባድ ነገር ሊመጣ ይችላል። አሁን የአስተምህሮ ልዩነቶች አሉ። Doctrinal difference ኦች እኮ አሉ። አሁን ቴዎሎጂም ስትማሪ ለምሳሌ Christology ን ብትወስጂ፣ ነገረ ክርስቶስን ብትወስጂ ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት የተለያየ ሊሆን ይችላል። Monophysite የሚባል አለ፣ Miaphysite የሚባል አለ፣ Chalcedon፣ non Chalcedon ተብሎ ይከፈላል። Christology ነገረ መለኮቱ Chalcedon፣ non Chalcedon ተብሎ ይከፈላል። Monophysite፣ Miaphysite ተብሎ ይከፈላል። የተለያየ ነው። ግን that's okay። እነሱ ያ ነው ነገረ መለኮታቸው። የኦርቶዶክስ ነገረ መለኮት ይሄ ነው። የካቶሊክ ነገረ መለኮት ይሄ ነው። የወንጌላውያን ነገረ መለኮት ይሄ ነው ብለሽ እያንዳንዱ የሚያምንበትን ያስተምር doctrine ኑን። እሺ፣ pneumatology አለ። Pneumatology study of the Holy Spirit ነው፣ የመንፈስ ቅዱስ ጥናት ነው። በጣም የሚገርምሽ ፍቅር፣ ኦርቶዶክስ እና ካቶሊክ ለመለያየታቸው ዋነኛ ከሚባሉ ነገሮች አንዱ Filioque የምትባል ነገር ነች። Filioque ምንድን ነው? የ Nicene Creed፣ Nicene Creed ኒቂያ ነው የሚባል፣ እኛ ሀገር ስሞቹ ይለወጡና ኒቂያ ጉባኤ የሚባለው ነው። ግን Nicene እንትን ነው። ከዛ ደግሞ Nicene Creed ነው የተስማሙበትም የእምነት መግለጫ Nicene Creed ነው። አንዳንድ ስሞች እኮ አሁን ለምሳሌ አርዮስ ይባላል። ይሄ አርዮስ ይባል ሰምተሻል? አርዮስ በታሪክ የነበረ ሰው ነው። ኤሪየስ ነው ስሙ። ኤሪየስ ነው ስሙ። ኢየሱስ ፍጡር ነው ብሎ አስተማረ። ከዛ ተወገዘ። ኤሪየስ ሲወገዝ ከዛ እኛ ሀገር ኤሪየስ አርዮስ ይባላል። በጣም ከባድ ስህተት ስለሆነ አርዮስ ይባላል። ሰው መጥፎ ሰው ለመግለጽ ሲፈልጉ በየዘመናት ተወግዘዋል። አሁን ኔስቶሪየስ የሚባል ሰው ነበር። Nestorianism ነበር ያመጣው። ዩታይከስ የሚባል ሰው ነበር። Eutychianism፣ ይሄ የክርስቶስን ሰውነትና አምላክነት እንዴት ነው ያሉት፣ እንዴት ነው አንድ እሱ ውስጥ ያሉት የሚለውን የተለያየ አምጥተው ተወግዘዋል። Nestorianism፣ Eutychianism እነዚህ የተወገዙ ትምህርቶች ናቸው። ከዛ ግን አሁን ካቶሊክና ኦርቶዶክስ የተለያዩት ምንድነው? የ Nicene Creed ላይ ስለ መንፈስ ቅዱስ ሲናገር ስርጸት፣ ስለ ስርጸት ሲናገር ወይም emanate ያደርጋል፣ proceed ያደርጋል የሚለው ከአብ proceed ያደርጋል፣ ከእግዚአብሔር አብ መንፈስ ቅዱስ Holy Spirit proceed ያደርጋል ወይም emanate ያደርጋል ወይም ይሰርጻል፣ ከሱ ይወጣል የሚል ነበረ creed ኡ ላይ። አሁን ተመልከች፣ እዚህ ጋር ሮም አለች፣ የሮም ቤተክርስቲያን አለች። እዚህ ጋር ኮንስታንቲኖፕል አለች። ኮንስታንቲኖፕል ማለት የአሁኗ ኢስታንቡል ማለት ነው። ሁለቱ power struggle አላቸው። በዚህ creed እየኖሩ፣ በዚህ እምነት መግለጫ እየኖሩ እያለ ሮም ያለችው ቤተክርስቲያን ከአብ መንፈስ ቅዱስ ከአብ proceed ያደርጋል፣ ይሰርጻል የሚለውን ከአብና ከወልድ ብላ ጨመረችበት። ከአብና ከወልድ ይሰርጻል ስትል እዛ ጋ ያሉት ኢስታንቡል ያሉት ኮንስታንቲኖፕል ያሉት መጡ። እንትኑ እዚህ ነው፣ ሮም ነው ዋናው ያለው፣ Pope ኡ ነው የሚመራው። ከዛ መጡና ለምን ለወጣችሁት አሏቸው። የእኛ እምነት እኮ ኦርቶዶክስ ነው፣ አይለወጥም እኮ፣ እዛ Nicene Creed ላይ የተስማማንበትን ለምን ጨመራችሁበት ብሎ አሏቸው። ከዛ excommunicate ተደራረጉ። Excommunication ማለት አግጄሃለሁ አግጄሃለሁ ተባባሉና እነዛ እኛ እኮ እምነታችን እኮ ኦርቶዶክስ ነው፣ አይለወጥም እኮ፣ ቀጥተኛ ነው እኮ፣ እንዲህ እንደፈለጋችሁ ያሉት ኦርቶዶክስ ተባሉ። እነዚህ ካቶሊክ ሆነው ቀጠሉ። ያቺ የተጨመረችዋ ከእግዚአብሔር አብ ይሰርጻል የሚለው ከእግዚአብሔር አብና ከወልድ ይሰርጻል ተብላ የተጨመረችዋ Filioque ትባላለች። ለሁለቱ መለያየት Great Schism ለሚለው ትልቁ factor እሱ ነበር። ከዛ ግን ኦርቶዶክስ ካቶሊኮች የራሳቸው doctrine አላቸው፣ የታወቀ ነው። ኦርቶዶክሶች የራሳቸው doctrine አላቸው፣ የታወቀ ነው። አንዳቸው ሌላቸውን ምንም አይሉ፣ ይሄን ነው የሚያምኑት እነሱ፣ እኛ ደግሞ የምናምነው ይሄ ነው ይባላል። ሌላው angelology መላእክትን በተመለከተ ልዩነት አላቸው።
ካቶሊኮች የሚቀበሏቸው archangels አሉ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ሶስቱን ነው በስም recognize የሚያደርጉት። ኦርቶዶክሶች ደግሞ ሰባቱን ነው recognize የሚያደርጉት። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡሬል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሱሪኤል። That's okay። እነዚህ ይህን ያምናሉ፣ እነዚያ ይህን ያምናሉ። Mariology ንም በተመለከተ፣ ጥናተ ማርያምንም በተመለከተ እያንዳንዳቸው የራሳቸው አስተምህሮ አላቸው። ስለዚህ ወንጌላውያን የራሳቸው አስተምህሮ አለ፣ ካቶሊኮች የራሳቸው አስተምህሮ አለ፣ ኦርቶዶክሶች የራሳቸው አስተምህሮ አለ። በዚህ እንኳን ልዩነት አላቸው። አሁን እዚህ ጋር veneration የሚባል ነገር አለ። Veneration ማለት፣ venerate ማድረግ ማለት ከፍ አድርጎ ማክበር ማለት ነው። አሁን venerate ያደርጋሉ ስትይ ከፍ አድርገው ያከብራሉ ማለት ነው። ቅድስት ድንግል ማርያም በካቶሊኮች ዘንድ venerated ነች፣ ከፍ አድርገው ያከብሯታል። ቅድስት ድንግል ማርያም በኦርቶዶክሶችም ዘንድ venerated ነች፣ ከፍ አድርገው ያከብሯታል። ካቶሊኮችም አያመልኳትም፣ ኦርቶዶክሶችም አያመልኳትም። እኔ የቴዎሎጂ በጣም ስለምወድ አጥንቻለሁ። ቅድስት ማርያም ሜቶዲስቶች፣ ባፕቲስቶች፣ Presbyterians፣ Greek Orthodox፣ Syrian Orthodox፣ Ethiopian Orthodox፣ Coptic Orthodox፣ Catholicism አንድም ቤተ ክርስቲያን በ doctrine ደረጃ ቅድስት ማርያም ትመለክ worship አርጓት ተብሎ አንዱም ቤተ ክርስቲያን አይልም። Venerate አርጓት ግን የሚል አለ። አክብሯት፣ ከፍ አርጋቸው አክብሯት የሚል አለ። በምልጃ ላይም ደግሞ የተለያየ ልዩነት አላቸው። ስለዚህ veneration ነው እንጂ worship አይደለም። አንዳቸውም። እኔ በ church history አጠናለሁ፣ doctrine ኦች አጠናለሁ። Deep እየሄድኩ ነው የማጠናው። Catholicism ን deep ገብቼ ነው ያጠናሁት። ኦርቶዶክስን deep ገብቼ ነው ያጠናሁት። Evangelicals ን deep ገብቼ ነው ያጠናሁትና ቅዱሳን አይመለኩም። ቅድስት ማርያም አትመለክም። ኦርቶዶክስ አስተምህሮ ቅዱሳንን አምልኩ አይልም። መላእክቶችን አምልኩ አይልም። Catholicism ም ቅድስት ማርያምን አምልኩ አይልም። ቅዱሳን አምልኩ አይልም። አንዳቸውም ቤተክርስቲያን፣ ወንጌላውያንም ቅድም ያልኩሽን Methodist፣ Baptist፣ Presbyterian፣ Mennonites እንደዚህ እነሱም አይሉም። Veneration ግን እንደፈለግሽ ነው። ማክበር ያከብራሉ። ማክበር ሌላ ነገር ነው። ስለዚህ አሁን ከአንደበት ጋር ስናወራ እኔ አሁን ለአገልጋዮች ዛሬ ልመና ነው የማቀርበው። ልመና ነው የማቀርበው ለሁሉም አገልጋዮች ልመና ነው። ምክንያቱም አደጋውን ስላየው ነው። እኔ እንዲህ አይነት ነገር ውስጥ መግባት አልወድም። አሁንም side ይዤ አይደለም የምናገረው፣ ግን ብዙ የሚሰበክ ነገር አለ። ፍቅር በጣም ብዙ። አሁን expository teaching አለ፣ expository preaching አለ፣ textual preaching አለ፣ topical preaching አለ፣ narrative preaching አለ። Expository teaching ወይም expository preaching ማለት ለምሳሌ ኤፌሶንን መጽሐፍ ትይዣለሽ። ከዚህ expose ነው የምታደርጊው። ውስጡ ያለውን ቃል እያስተማርሽ፣ ሚስጥራቱን እየገለጥሽ እያስተማርሽ በትክክል expository teaching። ኤፌሶንን ይዘሽ አንድ ዓመት ማስተማር ትችላለሽ። ፊልጵስዩስን ይዘሽ 6 ወር ማስተማር ትችላለሽ። ይህ expository teaching ነው። Expository preaching ብዙ ነው ልታስተምሪው የምትችይው። Topical አለ። Topical ማለት topic መርጠሽ ማለት ነው። ለምሳሌ ፍቅር ነው ማስተምረው ትያለሽ። ዛሬ የማስተምራችሁ ስለ ፍቅር ነው። ፍቅር እንደዚህ ነው። ፍቅር አይቀናም፣ ፍቅር አይመካም። በፍቅር ስትሆኑ እንዲህ ነው የሚሆነው። ጥላቻን አስወግዱ፣ በፍቅር ኑሩ። Topic መርጠሽ 4 ሳምንት ታስተምሪዋለሽ። 4 እሑዶች ታስተምሪዋለሽ። ዛሬ የማስተምረው ስለ ምህረት ነው። Topical ነው። ስለ ምህረት አስተምራለሁ ዛሬ። እምነት አስተምራቸዋለሁ። 7 ሳምንት ስለ እምነት ቀጥቅጬ አስተምራለሁ። ቀጥቅጤ 7 ሳምንት ስለ እምነት፣ በእግዚአብሔር ላይ ስለ መታመን ታስተምሪያለሽ። ብዙ ነው ልታስተምሪው የምትችይው። ከዛ narrative አለ። Narrative preaching ወይም teaching ማለት ደግሞ story ትወስጃለሽ። ለምሳሌ story of David፣ የዳዊትን ታሪክ ትወስጃለሽ። የዳዊትን ታሪክ እያወራሽ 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 ከዳዊት ታሪክ የምትማሪያቸውን ነገሮች ታስተምሪያለሽ። ህዝቡ ይማራል፣ ይጠቀማል። የሩትን ታሪክ ትወስጂና ስለ ሩት እያወራሽ፣ ታሪኳን እያወራሽ፣ ከዛ ከህይወቷ እያስተማርሽ አንድ ቀን ርብቃ እንዳደረገ እንደዚህ ታስተምሪያለሽ። ከዛ textual አለ፣ textual preaching አለ። Textual preaching ላይ አንድ text ትወስጃለሽ። አንድ ጥቅስ ትወስጂና በሱ ላይ ተመስርተሽ Exegesis የሚባል አለ። ከጥቅሱ በፊት ያለውን ታያለሽ፣ ከጥቅሱ በኋላ ያለውን ታያለሽ። Exegesis ሰሪና text ቷን ይዘሽ 2 ሰዓት መስበክ ትችላለሽ። እና እኔ ብዙ ዘመን እኮ አስተምሬያለሁ። ይሄ ሁሉ እያለ፣ ይህን ሁሉ ማስተማር እየተቻለ፣ እኔ አሁን ወጣት አገልጋዮችን የምለምናቸው፣ ልመና ነው የማቀርበው። ሌላው እምነት ጋር አትሂዱ። ምን እዛ ጋር ይወስዳችኋል? የራስህን doctrine በደንብ አድርገህ ተረድተህ የራስህን አስተምር። አንተም ኦርቶዶክሱ መምህር የራስህን ያዝና በደንብ አድርገህ አስተምር። ወንጌላዊውም ሰባኪ በደንብ አድርገህ የራስህን አስተምር። ካቶሊክም የራስህን አስተምር። እንጂ የሚሰበከው በጣም ብዙ አለ። ለምንድን ነው ይሄንን የምለው? ለምንድን ነው እዚህ ውስጥ የምገባው? ግጭት ያስነሳል። ነገ ደም ሊፈስ ይችላል። ነገ ሰዎች ሊገዳደሉ ይችላሉ። አንድ ቦታ ላይ ተነስተው እዚህ ጋር በተነገረው ተናደው ሄደው ቤተክርስቲያን ሊያቃጥሉ ይችላሉ። ይሄኛው ለኦርቶዶክሱ ተቆረቆርኩኝ ያለው ኃይል ሄዶ እዛ ጋር ወንጌላውያንን ሊያቃጥል ይችላል። በተቃራኒው ደግሞ ይሄኛው ተነስቶ ያኛው፣ የሃይማኖት ግጭት መነሳት የለበትም። በንግግር ምክንያት ደም መፍሰስ የለበትም። እና ይህን ቢያደርጉ እኔ ልመና ነው የማቀርበው። አሁን ማንንም ለመውቀስ አይደለም፣ ግን ወንድሞችን፣ ወጣቶቹን አገልጋዮች፣ ወጣቶቹን አስተማሪዎች፣ ነቢያት ይሁኑ፣ ፓስተሮች ይሁኑ፣ ወንጌላውያን ይሁኑ፣ ወንጌላውያን ጋር ያሉትን እባካችሁ ይበቃችኋል። ቃሉ መጽሐፍ ቅዱሱ ይበቃችኋል። Preach the gospel, teach the word of God። ያ በቂ ነው፣ ከበቂ በላይ ነው። እዛኛው ጋር እንደዚህ ሆኖ ታቦቱ እንደዚህ ብሎ እንዲያኛው እንደዚህ ብሎ አትበሉ። እዛ ጋር የራሳችሁን ትምህርት አስተምሩ። እናንተም ደግሞ እዚህ ጋርም ያላችሁ መምህራን፣ ኦርቶዶክስ ጋርም ያላችሁ ብዙ wealth አለ፣ የሚሰበክ የሚያስተምሩት ብዙ ነገር አለ። እዛ ጋር ወደዛ ወደ ወንጌላውያን ድንጋይ አትወርውሩ። ሁሉም የራሱን ያስተምር። ይሄ በጣም አደገኛ ስለሆነ እኔ ወንድሞቼን እንደ ልመና ነው የማቀርበው። አተውት please። አሁን የተጀመረውን አንዳንድ አላስፈላጊ አስተያየት መስጠት፣ የዛኛውን እምነት ለመተንተን መሞከር ተውት፣ ግድ የላችሁም። መጥፎ ነው፣ consequence ኡ መጥፎ ነው። ስለዚህ ያን ነገር ተዉትና እናንተ ስንት የምታስተምሩት ነገር አለ፣ ስንት ምሳሌ አለ፣ ስንት illustration አለ፣ ስንት የሚሰበክ ቃል አለ እና እዛ ላይ ቢያተኩሩ እንደው እንደ መተቸት ሳይሆን የምነግራቸው በፍቅር እንደ ታላቅ ወንድም ነው ወጣቶቹን የምነግራቸው። እቺ የተጀመረችዋን እንቅስቃሴ አቁሟትና ከዛ ወደዛ በቃ ወደ ራሳችሁ ነገር የራሳችሁን አስተምሩ። ይበቃል፣ ያላችሁ ነገር በቂ ነው። ሰዎችን ወደ አንቺ የምታመጫቸው ያኛውን እምነት መተሽ አይደለም፣ ያኛውን እምነት መተሽ አይደለም። የራስሽን እምነት ውበት አሳያቸው። የኛውም የራሱን እምነት ቁንጅና ያሳይ፣ ውበቱን ያሳይ፣ ጠቃሚነቱን ያሳይ። ሰው ከፈለገ ይምጣ። ይሄኛውም የራሱን ያስተምር። ይሄ ወደዚህ ከፈለገ ሰው ይምጣ። ያኛው ግን ደም ሊያስፈስስ ይችላል። አሁን it's high time እዚህ ጋር አቁሟት። በቃ እዚህ ጋር ከዚህ በኋላ ትቀጥሉ። እዚህ ጋር አቁሙና ወንድሞቼ የተሻለ ነገር ማስተማር ትችላላችሁ። ሞልቶ ትምህርት፣ ሞልቶ ቃል፣ ይህ ሁሉ የመጽሐፍ ቅዱስ ቃል እያለ እና በጣም አደገኛ ነው። ለዛ ነው የተናገርኩት እንጂ እኔ አሁን እንትን አልፈልግም እኮ፣ እኔ ይሄ ነገር ምናምን አልፈልግም እኮ ፍቅር። ግን አንዳንዱ ነገር ግድ እየሆነብኝ ነው የምናገረው። አሁንም በፍቅር ነው የነገርኳቸው። I hope እንደማይወርዱብኝ፣ እንደማይዘምቱብኝ ተስፋ አደርጋለሁ። በፍቅር ነው፣ አደጋውን እንዲያዩት ነው እንጂ እኔ እነሱን ለመተቸት አይደለም። እንጂ እኔ ለሚሰድቡኝ እንኳን መች መልስ እሰጣለሁ? አልሰጥም እኮ። አሉ አንዳንድ ጊዜ ሰዎች እንትና እንደዚህ ብሎ፣ እንትና እንደዚህ ቪዲዮ ሰርቶ ምናምን። ታዲያ አንዱ እኮ የምሁርነት እኮ አንዱ መለኪያ ሰዎች የተናገርሽውን፣ ያሰብሽውን፣ የተናገርሽውን ነገር መተቸት መብታቸው ነው። ምሁርነት የሚያመጣልሽ ይሄ ነው። They can criticize። ምንድን ነው criticize ነው ያደረገው እላቸዋለሁ። ተችቶ ነው፣ ይተች። ትችት ከሆነ፣ ስድብ ከሆነ ደግሞ ደረጃው የሚፈቅድለት ነው፣ ይሳደብ እንጂ መልስ አልሰጠው። መልስ ስጠው፣ እሱ እኮ እንዲህ ነው፣ እሱ እኮ እንዲህ አድርጎ ነው፣ እሱ እኮ እንዲህ ነው፣ personal ነገራቸውን ይነግሩኛል። እኔ እዛ ውስጥ አልገባም፣ እንደዛ አልወርድም እላለሁ። እኔ እንደዛ ወርጄ አልወርድም። ግን ስለዚህ በ scholar ነት የምታምኝ ከሆነ፣ በምሁርነት የምታምኝ ከሆነ ሀሳብሽ ታቀርቢያለሽ። ሀሳብሽን ተቃራኒ ሆኖ አንድ ሰው ሊተችሽ ይችላል።
Okay፣ argument ከሆነ፣ argue ማድረግ ከሆነ፣ ሀሳብሽን counter argument ከሆነ፣ እንዲህ ደግሞ የማየው እንደዚህ ነው፣ አንተ እንዲያቀረብከው እንደዚህ ነው፣ እኔ ደግሞ በዚህኛው መንገድ ነው የማየው ብለው ሰዎች argue ሊያደርጉ ይችላሉ። Scholar ከሆንሽ ያ አያናድድሽም። ምክንያቱም ይሄ ነው discourse ኡ፣ ይሄ ነው ውይይቱ ነው፣ የሀሳብ እንትን ማለቱ ነው። ከዛ ደግሞ ስድብ ደግሞ ከሆነ ምንም እኔ በጣም ንቆ የማለፍ በጣም ስጦታ አለኝ፣ ችሎታ አለኝ እና አይ ስድብ ከሆነማ ተው ጭራሽም አላየውም። ሰዎች ናቸው የሚነግሩኝ፣ ይሳደባል ምናምን፣ እንግዲህ ብለሽ ንቀሽ ታልፊያለሽ። ስለዚህ አሁን ምንድነው፣ በምድራችን ላይ ባሉ እምነቶች እስልምና ይሁን Judaism ይሁን ክርስትና ይሁን፣ ከክርስትና ደግሞ ወንጌላውያን ይሁኑ ካቶሊኮች ይሁኑ ኦርቶዶክሶች ይሁኑ፣ focus on yourself፣ ራሳችሁ ላይ focus አድርጉ። የራሳችሁን እምነት ውበት አስተምሩ። የራሳችሁን የተሰጣችሁን መልእክት አስተምሩ። አሁን ወንጌላውያን ጋር የሚባለው እሱ preach the gospel ነው የሚባለው። ወንጌል ላይ አተኩሩ ነው የሚባለው አይደል? Okay፣ ወንጌል ላይ አተኩሩ። እና ያ በጣም important ነው ብዬ በጣም ስላሳሰበኝ ነው የተናገርኩት። እንዳልሽው ነው፣ ክርስቶስ ነው ተሰብኮ አለቀ። እኔ እንዳልያዝኩት እቆጥራለሁ ነው እኮ ያለው ጳውሎስ። ገና እንዳልያዝኩት እቆጥራለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ ነው ያለው። ስለዚህ እዚህ ጋር አንቺ ጋር ያለውን ምን ይባላል እንደውም መሰለሽ፣ preach the gospel, use words if you have to ይባላል። Preach the gospel, use words if you have to ማለት ነው። ወንጌልን ስበክ ይልና አስፈላጊ ሆኖ ከተገኘ ቃላትን ተጠቀም ይላል። ምን ማለት ነው? ህይወትሽ ነው የሚሰብከው። ህይወትሽን አይተው ነው ሰዎች አኗኗርሽን፣ ህይወትሽን አይተው ይህ ሰውዬ ምንድን ነው የሚያምነው ብለው attracted ይሆናሉ። የኔ አሁን ደጋግሜ ተናግሬዋለሁ። ሶስቱም ለእኔ እኩል ናቸው። እኔ ክርስቲያን ነኝ ብዬ ነው የማምነው። ነፃ ወጥቻለሁ። ነፃ ወጥቻለሁ ስልሽ የኔ አቋም እንደዛ ነው ለማለት ነው። ግን ሰዎች አይተውሽ ፍቅር ግን እንደዚህ ህይወቷ፣ ትህትናዋ፣ ፍቅሯ፣ መልካምነቷ ምንድን ነው የምታምነው ብሎ ይጠይቃሉ። ካቶሊክ ቤተክርስቲያን ውስጥ worship የሚደረገው venerate ይደረጋሉ ቅዱሳን፣ venerate ይደረጋሉ መላእክት፣ ቅዱሳን መላእክት ከፍ ተደርገው ይከበራሉ። የሚመለከው ግን እግዚአብሔር ብቻ ነው። ማለት እግዚአብሔር አብ፣ ጌታ ኢየሱስ ክርስቶስ፣ መንፈስ ቅዱስ። ኦርቶዶክስ ቤተክርስቲያን ውስጥ የሚመለከው እግዚአብሔር ነው። ሌላ ማንም አይመለክም። ታቦትም አይመለክም። ቅድስት ማርያም አትመለክም። ቅዱስ ገብርኤል አይመለክም። እግዚአብሔር ነው የሚመለከው። አብ፣ ወልድ፣ መንፈስ ቅዱስ አለቀ። ከዛ ውጭ የሚመለክ ነገር የለም። እና እነሱም ቅዱሳንም አምልኩን አላሉ። እነዚህም ደግሞ አማኞቹም አስተማሪዎቹም ደግሞ እናምልካቸው አላሉ። Personal ስህተቶች ሊኖሩ ይችላሉ። ካቶሊኩ መካከል አንዱ በግሉ የሆነ ስህተት ሊሰማ ሊሰራ ይችላል። ከኦርቶዶክስ መካከል አንድ ምዕመን በግሉ ሊሳሳት ይችላል። እዚህ ጋር ወንጌላውያን መሀልም አንዱ ወንጌላውያንም እግዚአብሔር ነው የሚመለከው። አምልኮ ለእግዚአብሔር ነው። አምልኮ ለኢየሱስ ነው። አምልኮ ለመንፈስ ቅዱስ ነው። ሌላ ማንም አይመለክም። የትኛውም ቤተ ክርስቲያን አልኩሽ በዓለም ላይ ከአብ ከወልድ ከመንፈስ ቅዱስ ውጪ፣ ከእግዚአብሔር ውጪ ይህን አምልክ፣ ቅዱሳን መላእክትን አምልክ፣ ጻድቃንን አምልክ የሚል teaching አንዳቸውም የላቸው። አንዳቸው የላቸው፣ ሁሉ የላቸው። ስለዚህ እኔ አሁን የተናገርኩት ይሄንን አስቤበት ነው። ያሳሰበኝ ደግሞ እንደ አንድ በመንፈሳዊ ዓለም ብዙ ዘመን እንዳሳለፈ፣ ብዙ ዘመንም መጽሐፍ ቅዱስን እንዳጠና፣ ብዙ ዘመንም ስነ መለኮትን እንደሚወድና እንዳጠና ሰው ኃላፊነትም danger ኡ ስለታየኝ ነው። ለመሰለሽ አንዳንድ አካባቢዎች ወንጌላውያን ትንሽ ናቸው፣ ሌላው ብዙ ነው። ለምን እነሱ ላይ ስደት ታስነሽባቸዋለሽ? ስደት ነው የሚነሳባቸው። ሌላው ቦታ ደግሞ ወደዛ ደግሞ ስትሄጂ ወንጌላውያን ብዙ ናቸው፣ ኦርቶዶክሶች ደግሞ ትንሽ የሆኑበት ቦታ አለ። እነሱ ላይ ለምን ስደት ይነሳል? ሰዎች ሲናደዱ ሲቆጡ፣ በተለይ ከብሔርም የበለጠ በሃይማኖት ስትመጭባቸው ሲቆጡ ሲበሳጩ ሃይማኖቴ ተሰደበ ብለው ካሰቡ ሄደው ምንም ነገር ከማድረግ አይመለሱም። አሁን ደህና የሆነውን ድሮ አንዳንድ ቦታ ስትሄጂ እምነቱ ፕሮቴስታንት ከሆነ መገፋፋት ነበር። እዛኛው ጋር ደግሞ ኦርቶዶክስ ከሆነ መገፋፋት ነበር። ቤት አላከራይም፣ ቤት አላከራይም መባባል ነበር። አሁን የለም ያ። አሁን እንደገና ለምን እንቀሰቅሰዋለን እሱን? እና ደግሞ እኔ አሁን ወንድሞቻችን reasonable ናቸው፣ ምክር ይሰማሉ፣ እኛንም ያከብሩናል፣ ያዳምጡናል ብዬ ነው ያነሳ ነው። ልክ ነው። አንቺም ያልሽው አሁን እንግዲህ አንቺ ቤተሰብ ውስጥ የተፈጠረውን ነገር አየሽ እና መስተካከል አለበት። ከዚች ባያልፍ ከዚች በኋላ እስካሁን የተደረገው ተደርጓል፣ የተባለው ተብሏል። ከዚህ በኋላ ባይቀጥሉበት በጣም ጥሩ ነው። በእምነትም በብሔርም መሰዳደብ በጣም መጥፎ ነው። በሃይማኖት መዘላለፍ፣ ግለሰብንም መስደብ መጥፎ ነው። በዚህ አጋጣሚ እኔንም አትስደቡኝ እስቲ ለቀቅ አድርጉኝና ልኑርበት። ዝም ብላችሁ እና ቀልድ ነው እና ይሄ ነው ፍቅር።